ዘመን አይ ጊዜ አሃ እንዲያው የኛ ዘመን የመኖርን ጥቅም አሄ ሳናውቅ አጣጥመን ውስብስብ ውልክፍክፍ አሃ ወዲያ ቢሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ። በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነታዬ ቢታሰብ በሽታ ዛሬ ጥሩ ሰርቶ ነገ ማበላሸት ፍቅር ፍቅር ማለታዬ የውሸት የውሸት አሃ አሃ አይ አይ።
ጥሩ ነው። ሙከራው ምናምን ቆንጆ ነው። ጉልበቱ ደስ ይላል። የድምጽ ጉልበት ደስ ይላል። አለባበስ ቆንጆ ነው። የዘፈን ምርጫው ላይ ግን ትንሽ ከአቅምህ በላይ የሆነ የሚመስል ነገር አለ። ድርቅርቅ አለ እና ዝም ብሎ ጩኸት ነገሩ ብቻ ነው ጎልቶ የወጣው። እንደገናም እንቅስቃሴም ወደኋላ አስምረህ ትሄዳለህ፣ እንደገና አስምረህ ደግሞ ወደፊት ትመጣለህ እና እሱ ነገር እየተደጋገመ ነበር የሚታየው። ይሄ መጥፎ ልምድ ነው። እንደዚህ አይነት ነገሮች መቆም አለባቸው። እንደ አራተኛ ዙር ትንሽ ዝቅ ያለ ነው።
ከየት ነው?
ደብረ ታቦር።
ምንድን ነው የምትጫወተው?
Bass ክራር።
እንደ bass ክራር ነው የተጫወትከው ራሱ አሁን ራሱ። ስለዚህ እንደሱ ሳይሆን ግን በደንብ መተጣጠፍ አለበት። እንደኔ አይ ነው እኔ ማቆያ ጋር መቆየት አለበት እምለው ነው እንጂ ሙሉ ለሙሉ የምጥለው ልጅ አልሆነም።
ማቆያ በሚለው ነገር እኔ አልቃወምም፣ እስማማለሁ።
ከስሜታችን ውስጥ ያለውን ነገር ለብቻ ብናየው ይሻለኛል። እኔም ብዙ ተወዳዳሪዎች ስላየን confused እንዳንሆን።
እሺ።
እሺ፣ ስለዚህ በማቆያ ትቆይና ውጤቱን ተነጋግረን ደግሞ እናሳውቃለን።
እሺ፣ አመሰግናለሁ።
እናመሰግናለን።
ባላገሩ ምርጥ አራተኛውን ዙር ውድድር ከጀመረ እንግዲህ ሳምንታትን አስቆጥሯል። በጥቂት ሳምንታት ደግሞ የተቀሩትን ተወዳዳሪዎች ትመለከታላችሁ። በመጨረሻ ምርጥ 25ቱን ይዘን ወደ ካምፕ የምንገባነን። እሱም ዝግጅት በቅርቡ ይጀምራል። የቀረው ጥቂት ጊዜ ነውና እንደተመለከታችሁት ደግሞ አንዳንድ ተወዳዳሪዎች ውጤታቸውን ውድድሩን በደሳለኝ ሆቴል ባካሄድንበት ጊዜ ሳይነገራቸው ነገር ግን በሚተላለፍበት ሰዓት ይነገራችኋል ጠብቁ ተብለው ነበረ። ከነዛም መካከል እንግዲህ ቀደም ያያችሁት ተወዳዳሪ ደሳለኝ አበበ ነው። ደሳለኝ አበበ እንግዲህ ውጤቱ በቴሌቪዥን ሲተላለፍ ይነገራችኋል ከተባሉት መካከል ነው። ከዚህ ቀደም ስነግራችሁ ነበረ። ተወዳዳሪዎችም የምታውቁት ነው። በተመሳሳይ ጊዜ በተለያየ የውድድር ቦታ ላይ መካፈል እንደማይቻል ስነግራችሁ ነበር። እንግዲህ ደሳለኝ ውጤት ይሄ ነው ይሄ ነው የምንለው አይደለም። በአንድ ጊዜ ሁለት የውድድር ቦታዎች ላይ ሲወዳደር ስላገኘ ነው። ደሳለኝ አበበ ከውድድሩ ውጭ ሆኗል። ከባላገሩ ምርጥ ውድድር ውጭ ሆኖ የመጀመሪያውን እንዲሁም ደግሞ ዋነኛውን መመሪያ ተላልፎ ስለተገኘ ደሳለኝ አበበን ከውድድር ውጭ አድርገነዋል። በሱ ምትክ ይልቅ ባለፈው ሳምንት አንድ የወደቀ ተወዳዳሪ ነበር፣ ታስታውሳላችሁ፣ ቴዎድሮስ አብርሃምን። ቴዎድሮስ አብርሃም ጥሩ ነገር ያው እንዳያችሁት ውድድሩ ትንሽ ከበድ ስላለ ዳኞችም ማቆያ ብለው እዛው የውድድር መድረክ ላይ ሲነግሯቸው እዛው ጋር ይሄ ነው ውጤታችሁ ብንላቸው እንደው ስሜታችንም ተጭኖ እንዳናሳልፋቸው ደግሞ እንዲሁ ወደ ኋላም እንዳናስቀራቸው ብንመካከርበት ይሻላል፣ እንተኛበት ራስ ይምታው ብለው ነው ያሳደሩትና ቴዎድሮስ አብርሃምም ያው እንግዲህ ኮታው ደግሞ 25 መሆን ስላለበት ከዛ መካከል ሲያዩ ሲያመዛዝኑ ነበረ። ቴዎድሮስን አይ እንግዲህ ወደ ቀጣዩ ዙር ባይሄድ ወደ ምርጥ 25ቱ ባይቀላቀል የሚል ሀሳብ አንስተው የነበረው ግን በደሳለኝ አበበ ምትክ ደግሞ አንድ ተወዳዳሪ እንግዲህ ከውድድር ውጪ ሲሆን ለሌላውም እድል አለ። እንደ መርዶ ሁሉ ደግሞ የምስራችም አብሮ ቢመጣ ጥሩ ነው እና ቴዎድሮስ አብርሃምን ወደ ቀጣዩ ዙር ወደ ምርጥ 25ቱ እንደተቀላቀልክ በዚሁ አጋጣሚ እነግራለን። የውድድር እነግራለን። ወደ ካምፕ መግቢያውን ደግሞ ካርድ በመድረክ ላይ አግኝተን ባንሰጥህም በዚሁ በአየር ላይ ሸኝተነዋል። በቀጣይ እንግዲህ ቴዎድሮስ አብርሃምን በምርጥ 25 ውስጥ ተካቶ እናገኘዋለን። እንኳን ደስ አለህ እንልሃለን። የተቀሩትን ደግሞ ተወዳዳሪዎች እንመለከታለን። እንደዚሁ ውጤት ደግሞ በኋላ ላይ የምንነግራቸው ውጤት በስርጭት ጊዜ ይነገራቸዋል የተባሉ ተወዳዳሪዎቹም ተካተው ሌሎች እንግዲህ ግሩም ችሎታም ያላቸው እንዲሁ ደግሞ የሚያስቆጩም ተወዳዳሪዎችን ደግሞ ውድድሩ ይዟልና እንድትመለከቱት እንጋብዛለን። ንብ ኢንተርናሽናል ባንክ አብሮን ይሰራል። እሱ እናመሰግናለን። ተከታተሉን።